የኤርትራ ፕሬዚዳንት ኢሳያስ አፈወርቂ በሰሜኑ የኤርትራ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው ሲል አልጀዚራ ዘግቧል። የኢሳያስ የ32 ዓመት የአገዛዝ ዘመን ኤርትራ ነፃነቷን ካወጀች በኋላ የህገ መንግስት መዋቅር የላትም ብሏል። ህገ መንግስት የለም፣ ፓርላማ የለም፣ ሲቪል ሰርቪስ የለም። ኤርትራ ውስጥ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አንድ ብቻ ነው፣ እሱም ፕሬዚዳንት ኢሳያስ ብቻ ነው ብሏል በዘገባው። በኤርትራ ወታደራዊ አገልግሎትም በግዴታና የአገልግሎት ዘመኑ በጊዜ ያልተገደበ ነው። ወጣት ኤርትራውያን ከፕሬዚዳንቱ ጦር ለማምለጥ ዕድሜ ልካቸውን በሽሽት ይኖራሉ። በዚህም ከፍተኛ ቁጥር ያላቸው የኤርትራ ወጣቶች በተለይ ወንዶች በህገ ወጥ መንገድ ወደ ጎረቤት ሀገራትና አውሮፓ የሚሰደዱ፣ ሕይወታቸውን የሚያጠፉ ብዙ ናቸው። ጦርነት የኤርትራ መንግስት ዋና የገቢ ምንጭ መሆኑን ዘገባው ያትታል። እዚህም እዚያም የሚቀሰቀሱ ግጭት አማጽያንን ወይም መንግስታትን በመደገፍ ጦርነት ያባብሳል። ዛሬ ኢሳያስ እንደገና ሊገመት በሚችል መልኩ አጥፊ በሆኑ እንቅስቃሴዎች ላይ ተጠምዷል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል የተፈጠረው ጦርነት በፕሪቶሪያው ስምምነት ቢቋጭም ኢሳያስ አፈወርቂ በዚህ ስምምነት ደስተኛ አይደለም። በዚህም በሰሜኑ የኢትዮጵያ ክፍል ድጋሜ ግጭት እንዲቀሰቀስ እየሰራ ነው፣ ከአሁኑ እርምጃ መወሰድ እንደሚገባው ዘገባው ያትታል።